ብርቱካንን በየቀኑ መመገብ በውስጣቸው በያዙት ቪታሚኖች፣ ማዕድናት፣ ፋይበርና አንቲኦክሲዳንቶች ምክንያት በሰውነታችን ላይ እጅግ በጣም ትልቅ ተጽዕኖ እናም የጤና ጠቀሜታን ይሰጠናል። በየቀኑ ብርቱካንን በአመጋገባችን ውስጥ ብናካትት ምን እንደሚፈጠርና ምን ጥቅሞችን እንደምናገኝ በዝርዝር ልንገራችሁ። አንደኛ፣ በሽታ የመከላከል አቅምን ያጠናክራል። ብርቱካን በቫይታሚን ሲ የበለጸገ ሲሆን ይህም ነጭ የደም ሴሎችን ያጠናክራል፣ በሽታን ለመዋጋት ይረዳል፣ እንዲሁም ከበሽታ በፍጥነት ለመዳንም ያስችላል። በየቀኑ መመገብ ሰውነታችን ጉንፋን፣ flu እናም ሌሎች ኢንፌክሽኖችን እንዲቋቋምም ይረዳዋል። ሁለተኛ፣ የቆዳ ጤንነትንም ያሻሽላል። ቫይታሚን ሲ ለ collagen ምርት ወሳኝ ሲሆን ቆዳ ጠንካራ፣ ወጣትና የመለጠጥ አቅም እንዲኖረውም ያደርጋል። በብርቱካን ውስጥ የሚገኙት አንቲኦክሲዳንቶች ቆዳችንን ከአልትራቫዮሌት ጉዳት፣ ከእርጅና እናም ከመጨማደድም ይከላከላል። ሶስተኛ፣ የልብ ጤናንም ይደግፋል። ብርቱካን የደም ግፊትን የሚቆጣጠር እናም በልብ ላይ ያለውን ጭንቀት ወይም ደግሞ stress ን የሚቀንስ ፖታሲየምን ይዟል። ፋይበርና አንቲኦክሲዳንቶች እንደ flavonoid እናም hesperidin ያሉ መጥፎ ኮሌስትሮልን LDL ን በመቀነስ የደም ዝውውርንም ያሻሽላሉ። በየቀኑ መመገብ የስትሮክ፣ የልብ ድካምና የደም ግፊት አደጋንም ይቀንሳል። አራተኛ፣ የምግብ መፈጨትንም ያሻሽላል። ብርቱካን በፋይበር የበለጸገ በመሆኑ የአንጀት እንቅስቃሴን ያሻሽላል፣ የሆድ ድርቀትንም ይከላከላል እናም ጠቃሚ የአንጀት ባክቴሪያዎችንም ያበረታታል። የተፈጥሮ አሲዳማነታቸው የምግብ መፈጨት ኢንዛይሞችን በማነቃቃት ንጥረ ምግቦች በተሻለ ሁኔታ እንዲዋሃዱም ይረዳል። አምስተኛ፣ ክብደትን ለመቆጣጠርም ይረዳል። ብርቱካን አነስተኛ ካሎሪ ያላቸው ሲሆን በውሃ እናም በፋይበር የበለጸጉ በመሆናቸው ለረጅም ጊዜ ጥጋብም እንዲሰማችሁ ያደርጋል። ይህ ከመጠን በላይ መብላትን በመቀነስ ጤናማ ክብደትንም ለመጠበቅ ይረዳል። ስድስተኛ፣ የአይን ጤናንም ያሻሽላል። ብርቱካን በቫይታሚን ኤ፣ በ carotenoids እናም በቫይታሚን ሲ የበለጸጉ በመሆናቸው አይኖችን ከእድሜ ጋር ተያያዥነት ካለው የ macular degeneration እናም የአይን እይታ ማጣትን ይከላከላል። የእነሱ አንቲኦክሲዳንቶች ይዘቱ የአይን ህብረ ህዋሳትን ከሚጎዳ የኦክሳይድ ጭንቀት ወይም ደግሞ stress ም ይከላከላል። ሰባተኛ፣ የደም ስኳርንም ይቆጣጠራል። ብርቱካን ጣፋጭ ቢሆንም አነስተኛ glycemic index አለው። ፋይበሩ የስኳር መዋሃድን በማዘግየት የደም ስኳር መጠን እንዳይጨምር ይከላከላል፣ በልኩና በመጠኑ ከተበላ። ስምንተኛ፣ አጥንቶችንም ያጠናክራል። ብርቱካን ለአጥንት ጥንካሬ አስፈላጊ የሆኑ ካልሲየም፣ ማግኒዥየም እና ቫይታሚን ሲንም ይሰጣል። በተጨማሪም citric acid ን ይዟል። ይህም ከሌሎች ምግቦች የካልሲየም መዋሃድን ያሻሽላል። ዘጠነኛ፣ የደም ማነስንም ይከላከላል። ብርቱካን ብዙ ብረት ባይኖረውም በውስጡ ያለው ቫይታሚን ሲ ከእጽዋት ተኮር ምግቦች እንደ ምስር፣ ባቄላ እናም ቅጠላማ አትክልቶች የብረት መዋሃድን ያሻሽላል። ይህ የብረት እጥረት የደም ማነስን አደጋንም ይቀንሳል። አስረኛ፣ ሰውነትን ከመርዛማ ንጥረ ነገሮችንም ያጸዳል። የብርቱካን ከፍተኛ የውሃ ይዘታቸውናም antioxidant ይዘታቸው መርዛማ ንጥረ ነገሮችን ከሰውነታችን ለማስወገድም ይረዳሉ። ቫይታሚን ሲ ጉበት ጎጂ ንጥረ ነገሮችን በብቃት እንዲያስወግድ ይረዳዋል። 11ኛ፣ የአእምሮ ጤናን እናም ስሜትንም ያሻሽላል። ብርቱካን የነርቭ አስተላላፊዎችን neurotransmitter ን ሚዛንን ለመጠበቅ አስፈላጊ የሆኑ folate እናም ቫይታሚን B6ን ይሰጣሉ። አንቲኦክሲዳንቶች የኦክሳይድ stress ን በመዋጋት የአልዛይመርስ፣ የማስታወስ ችሎታ መቀነስና የስሜት መታወክ አደጋንም ይቀንሳል። ስለዚህ በየቀኑ ብርቱካንን በአመጋገባችሁ ውስጥ ብታካትቱ እነዚህን ዘርፈ ብዙ ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ ብዙ ብርቱካን በመብላት ሊከሰቱ የሚችሉ የጎንዮሽ ጉዳቶች ይኖራሉ። ከመጠን በላይ አሲዳማነቱ ምክንያት የጥርስ enamel መሸርሸር ሊከሰት ይችላል። ከልክ በላይ ከበላችሁ፣ በብዛት ከተወሰደ የጨጓራ መረበሽ፣ የሆድ መነፋት ወይም ደግሞ ተቅማጥንም ሊያስከትል ይችላል። እንዲሁም ደግሞ ለ acid reflux ስሜታዊ በሆኑ ሰዎች ላይ ሁኔታውን ሊያባብሰው ይችላል። Acid reflux ማለት ያው የጨጓራ አሲድ ወደ አፍ ወይም ደግሞ ወደ esophagus መመለስ ማለት ነው። የደረት ማቃጠል ስሜትን የሚያስከትል ሁኔታ ነው። እንዲሁም ከመጠን በላይ የሆነ የቫይታሚን ሲ ይዘት በአንዳንድ ሰዎች ላይ የኩላሊት ጠጠር አደጋንም ሊያስከትል ይችላል ማለት ነው። በየቀኑ ብርቱካንን ለመመገብ ምርጥ መንገዶችን ታዲያ ልንገራችሁ። ለአብዛኛዎቹ አዋቂዎች በቀን አንድ መካከለኛ ብርቱካን ወይም ደግሞ ሁለት ትናንሽ ብርቱካን ከተመገባችሁ በቂ ነው። እንዲሁም ደግሞ ከብርቱካን ጭማቂ ይልቅ ሙሉ ፍሬውን ተመገቡ። ጭማቂው ፋይበር የለውም እናም የደም ስኳር መጠንን ሊጨምር ይችላል ማለት ነው። ምክንያቱም የብርቱካን ጭማቂ ሲዘጋጅ ተጨማሪ ስኳር ሊጨመርበት ስለሚችል ማለት ነው። እንዲሁም ደግሞ የብርቱካን ጭማቂውን ሳይሆን በውስጡ ያለውን ሁሉንም ብርቱካንን መመገብ ይኖርባችኋል ማለት ነው። ፈሳሹን ወይም ደግሞ ውሃውን ብቻ አይደለም ከፍተኛ የፋይበር ይዘቱን ለማግኘት። እንዲሁም የተመጣጠነ ምግብን በተሻለ ሁኔታ ለመዋሃድ ከብረት በበለጸጉ ምግቦች ጋር አዋህዳችሁ ብትመገቡት ተመራጭ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። በየቀኑ ብርቱካንን ብትመገቡ በሰውነታችሁ ላይ ምን ሊፈጠር እንደሚችል የምታገኙትን ጥቅምን ነግሬያችኋለሁኝ። Like እና share እያደረጋችሁ ሌሎችንም አስተምሩ። በቀን አንድ ብርቱካንን ለመመገብ ሞክሩ። የበሽታ የመከላከል አቅማችሁን በከፍተኛ ሁኔታ ስለሚጨምር ማለት ነው። በ comment ላይ ጥያቄያችሁን አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።